ሰላም ናችሁ? ጠፍቼ ከረምኩ አይደለም? እንግዳው እኮ አላስቀምጠኛል። በዛ በዚህ በዛ በዚህ እየመጡ እንግዶቹ አላስቀምጠኝ ብለው ነው በነገራችን ላይ ማለት ነው። እንብላ። ኧረ አላስቀምጠኝ አላሉ። መገላገያ ነው ያጣሁት። መገላገያ ጉዳይ ነገሩ ይህንን ስለማያዩት ቢያዩትም ብዙም አይደለም። አንዳንድ ሰው ክብር የሚወድለት ሰው አለ፣ ክብር የማይወድለት ሰው አለ። አሁን የምሬ ነው የምላችሁ። እንዴት ናችሁ? ደህና ናችሁ? አንዳንድ ሰው ክብር ይወድለታል። ክብር ይወድለታል ስላችሁ በቃ ትንሽ ነገር እንኳ ብታረጉለት ራሱ የሆነ ደስ የሚለው ሰው አለ። ትንሽዬ ነገር እንኳ አደርጋችሁለት ደስ የሚለው ሰው አለ። ግን አንዳንድ ሰዎች ማለት ነው የምሬን ነው የምላችሁ ልፋታችሁን ላበታችሁን ምንም ከምንም አይቆጥሩትም። ምንም ከምንም ለእነሱ ማለት ነው። ምክንያቱም የእናንተን ማገኘት አይፈልጉም። የእናንተን መቀየር ስለማይፈልጉ እናንተ በቃ እነሱን ወደ ታች አድርገው ስለሚያስቡ ራሳቸውን ማለት ነው። እናንተ ኑሯችሁ ለእነሱ ስታደርጉላቸው ምን ስትላቸው ምናምን ደስ ሳይሆን የሚላቸው ውስጣቸው ምቀኝነት ነው የሚኖራቸው። የምሬ ነው የምላችሁ ወላሂ እኔ በቃ አንዳንድ ሰው ታዘብኩኝ። እንደዚህም አለ እንዲ ያልኩኝ። ደግሞ የሆነ ራቅ ያለ ሰው ምናምን አይደለም፣ የራሳችሁ ቅርብ የሆነ ሰው ነው እንደዚህ አይነት ስሜት የሚሰማው። ማለትም እናንተ ኑሯችሁ የተሻለ ነገር ኑሯችሁ እነዛ ሰዎች በቃ ለነዛ ሰዎች ብዙ ነገር አድርጋችሁላቸው ምናምን ምናምን ደስ አይላቸውም። እነሱ በውስጣቸው ለእናንተ ምቀኛ ነው የሚሆናችሁ። ኧረ አገኙ እንዲህ እኔ እንዴት አልተሳካልኝም፣ እኔ እንዴት አልሆነልኝም። እናንተ በቃ እኔ ኢትዮጵያ ላይ አንድ ነገር የተረዳሁትን ነገር ልንገራችሁ ማለት ነው። እናንተ ማግኘታችሁን አይፈልጉም። ብታገኙ እንኳ ማለት ነው እናንተ ከነሱ በላይ በልጣችሁ እንድትበልጧቸው አይፈልጉም። ልክ እነሱ ባሉበት ደረጃ ወይ ዝቅ ማለት አለባችሁ ወይ በእነሱ ደረጃ መሆን አለባችሁ። ከዛ ውጭ የእናንተ ማደግ የእናንተ ትክክለኛ ቦታ ላይ መሆን ምናምን እናንተ እኮ ትክክለኛ ቦታ ላትሆኑ ትችላላችሁ እኮ ማለት አንዳንዴ ውስጣችሁም ሰላም ላይሆን ይችላል። ግን እነሱ ያንን ነገር አያውቁም እኮ ግን በቃ አይፈልጉም። አንዳንድ ሰዎች ደግሞ ትንሽ ነገር አድርጋችሁላችሁ ደስ የሚላቸው ሰዎች አሉ። ወላሂ ነው የምላችሁ፣ ትንሽዬ ነገር አድርጋችሁላቸው ደስ ይላችኋል። አንዳንድ ሰዎች ደግሞ ብዙ ነገር አድርጋችሁላቸው ራሱ ደስተኛ አይሆኑም። ለምን አገኙ? ለምን እነሱ ለእኔ አደረጉ? እኔ ነበርኩ ለእነሱ ማድረግ የነበረብኝ። እኔ ነበርኩ እነሱ የነበሩበት ቦታ ላይ እኔ ነበርኩ መሆን የነበርኩ እኔ ነበርኩኝ ከእነሱ ቦታ ላይ መሆን ያለብኝ ብለው ነው እንጂ የሚያስቡት እዛ ቦታ ላይ እሱ አለችበት ቦታ ወይም እሱ ካለበት ቦታ ላይ እኔ ነበርኩ መሆን ያለብኝ ብለው ነው እንጂ የሚያስቡት የእናንተን ማድረግ የእናንተን እነሱን ያገዛችሁትን ያደረጋችሁላቸውን ምናምን አያስቡትም። ጆሮን ረሳሁት። በጣም የተናደድኩበት ጉዳይ ስላለ ነው። ወላሂ ነው የምላችሁ። ምድር ላይ ያላችሁ ማለት ነው። በጣም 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 አስፈሪው ነገር ምቀኝነት ነው። በነገራችን ላይ በጣም ህስድና ማለት ነው። በቃ እናንተን ምን ትላለች የመሰላችሁ አንዷ ጓደኛዬ እና እውነቷ ነው ለካ በፊት እንደዚህ ትለኝ ነበረ። እኔ አለች እኔ በህይወቴ የምፈራው ያለ ዛሬ ይህንን ነገር አውርቼው አላውቅም። እኔ በህይወቴ የምፈራው አለኝ ምቀኛና ሌባ ነው አለች። ሌባ አያስፈራም። ሌባ ወይ ባንዴ ጨርሷችሁ ነው የሚሄደው። የሚፈልገው ነገር ካለ ወይ ለምናችሁ የሚፈልገው ነገር ይዞ ነው የሚሄደው። ምንም ሊያደርጋችሁ አይችልም ሌባ ማለት ነው። ወይ ማጅራታችሁን ደፍቷችሁ ነው የሚሄደው። ምቀኝነት ምቀኛ ግን ማለት ነው ህይወታችሁን ምስቅልቅልቅልቅልቅል እንደው ጥሩ ትዳር እንኳ ቢኖራችሁ ማለት ነው ከቤተሰብ ደህና የማይፈልግ የእናንተ ህይወት ወደ ላይ ሲሆን የማይፈልግ ብዙ ሰው አለ። ምክንያቱም እጃችሁ ያቆማል። እናንተ ትዳር እንኳ ብትይዙ ማለት ነው እጃችሁ ያቆማል። ምቀኛ ማለት ህይወታችሁን ምስቅልቅልቅልቅልቅል ነው የሚያደርገው። እንዳይሳካላችሁ በቃ በሽተኛ እንድትሆኑ ህይወታችሁ እንዳይሳካ ሰው እንዳይወዳችሁ ኑሯችሁ ራሱ የማትወዱ ገንዘብ ኑሯችሁ ራሱ ማለት ነው። እኔ ወላሂ ከአንጀቴ ነው የምነግራችሁና ገንዘብ እንኳን ኑሯችሁ ራሱ ማለት ነው ገንዘብ ኑሯችሁ እናንተ ከነሱ በላይ እንኳን ሆናችሁ እናንተን ሰው እንዳይወዳችሁ የሚያደርጉ ናቸው ምቀኞች ማለት እና አስቸጋሪ ነው። በጣም አስቸጋሪ ነው። በህይወታችሁ ጸሎት ልታደርጉ የምትችሉት፣ ዱዓ ልታደርጉ የምትችሉት ምቀኛዬን በቅርቤ እንዳታደርግብኝ ነው። ለእናንተ ምቀኛ የሚሆናችሁ ሰው አገሩ ይራቅ። ወላሂ ነው የምላችሁ፣ አገሩ ይራቅ እና አስቸጋሪ ነው በጣም። ስታገኙም ከባድ ነው፣ ስታጡም ከባድ ነው። በቃ በሽተኛ ነው የሚያደርጓችሁ። ገና የእናንተ ህይወት የሆነ በቃ የእናንተ ህይወት ትንሽ የመስተካከል ነገር እንኳ ከጀመረ ማለት ነው ሊሆንላት ነው እንዴ፣ ሊሳካላት ነው እንዴ፣ ለእኔ ነበር እዚህ ይሄ ነገር ለእኔ ነበር መሆን የነበረበት፣ እንዴት እንደዚህ ይሆናል? አንዳንዴ ማሰብ ያለባችሁ በመልክ ብቻ አይደለም ብዙ ነገሮች ሊሳኩ የሚችሉት። እድል የሚባል ነገር አለ። እድል እሺ፣ እናንተ በጣም ቆንጆ ስለሆናችሁ፣ የምሬ ነው ወላሂ፣ እናንተ በጣም ቆንጆ ስለሆናችሁ፣ የቆንጆ መጨረሻ ስለሆናችሁ፣ ገንዘብ ስላላችሁ አይደለም ብዙ ነገሮች የሚሳኩት። የምሬ ነው የምላችሁ። እናንተ እኔ በጣም ቆንጆ ነኝና ነገሮች የሆነ ቦታ ሄጄ ነገሮች ይሳኩልኛል ብዬ ማሰብ የለብኝም። እናንተም ብትሆኑ በቃ ቆንጆና በቃ ምን ምን የሆኑ ቆንጆ ሆኖ የሆነ ሴትም ይሁን ወንድም ቆንጆ ሆኖ ካያችሁት ህይወቱ የተሳካ መስሎ የሚታያችሁ ሰዎች አላችሁ። ለእነሱ ህይወት simple ሆኖ የሚታያችሁ ሰዎች አላችሁ። እንደውም ጅሎች ናቸው ምርጥ ህይወት እየኖሩ ያሉት ኢትዮጵያ ላይ። ስጨስ ነው የከረሙት። ስጨስ እውነት እኮ ነው የምላችሁ። ስጨስ እንደ ይሄ አብሽሎ ቂጣ ታውቃላችሁ? እንደ አብሽሎ ቂጣ ታክ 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 ስል ነው የከረሙት። ምንም አያስቅም። አትሳቂ። ኧረ እኔ ሳስቅ መቼ ስቂ ወዶ አይስቁት ሆኖብኝ ነው እንጂ እንዴ ለካ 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 ሰው እኝ የሚላችሁ ከላይ ከላይ ነው። የምሬ እኮ ነው የምላችሁ ወላሂ። እናንተ አብሯችሁ ያለው ሰው ማለት ነው ከአንጀቱ እንዳይመስላችሁ የሚስቀው እናንተ ጋር ሳቅ፣ እናንተ ደስ ሲላችሁ አብሯችሁ ያለ ሰው የሚስቀው ሳቅ የደስታ ሳቅ እንዳይመስላችሁ። የደስታ ሳቅ የሚስቅ የለም። እሷማ ተሳካላት እንዴ? እኔ ነበርኩ እንደዚህ መሆን የነበረብኝ፣ አላለልኝ አላለልኝ ሆኖ ነው እንጂ አናሳዝናችሁም? እንዴ እንደው ወላሂ አናሳዝናችሁም? በጣም እኮ ነው የምናሳዝነው። እና ከባድ ነው በቃ ምቀኛ በጣም ከባድ ነው። ከምቀኛ ይጠብቃችሁ። ህይወታችሁን የሚያመሰቃቅለው በሽተኛ የሚያደርጋችሁ እናንተን ወደ ታች በቃ እንደው ትንሽ እንደዚች ድንች ትንሽ እንደዚህ ቀጥ ማለት ከጀመራችሁ ትንሽ ህይወታችሁ የሆነ መስመር ነገር እንደዚች ድንች እንደዚህ ቀጥ ማለት ከጀመረ የማይፈነቅሉት ድንጋይ የለም። እናንተን ዘጭ ለማድረግ ወደ ታች በቃ እንዳይሳካላችሁ የማይሄዱበት ጥንቆልና የለም፣ የማይሄዱበት ቦታ የለም። አላህ ጠንቋዮችን ያጥፋ። የምሬ ነው የምላችሁ። የማይሄዱበት የማይረገጡበት ነገር የለም። የእናንተን ህይወት ምስቅልቅልቅልቅል ለማድረግ እኔ እንደው መናገር አልፈልግም እንጂ እንደው ብዙ ሰው በሽተኛ የሆነው የማይለቅ በሽታ የያዘው ሰው እያደረገበት ነው። ሰው በሰው በቃ እርስ በርሳችን ሰው በሰው የሚደራረጉት። እኔ በዚህ እንዱ ትንሽ እንዱ አረብ ሀገር እኔ እንዱ የምሬ ነው የምላችሁ በዚህ ጉዳይ እንዱ ትንሽ ጥሩ ነው ብዬ አስባለሁ። ማለት ከዚህ ነፃ የሆነ ነው እዚያ ያለው ሰው ማለት ነው። ምንም የሚያውቀው ታሪክ የለም። ከዚህ ነፃ የሆነ ንጹህ የሆነ ሰው ነው ያለው እዛ። እንደው ግን እዚህ በጣም አስቸጋሪ ነው። ብታው መጥታችሁ አሟችሁ እንኳን መጥታችሁ ራሳችሁን እንኳን ልታሳክሙ እዚህ ብትመጡ ማለት ነው እንደው መታችሁ ትንሽ ሻል ብሏችሁ ምናምን እንደው ቤት ነገር እንደዚህ ህይወት ነገር ከያዛችሁ እነዛ አብረዋችሁ ሲያሽቃብጡ የነበሩት እትት ታመምሽብኝ፣ እትት እህቴ፣ እትት ምናምን ምናምን ሲሏችሁ የነበሩት እናንተ ትዳርና ህይወት እንኳ ሀ ብላችሁ ከጀመራችሁ እነሱ ናቸው ቅጥል የሚሉት። እኔ የምናውቃለን። አያገቧችሁ አላገባቸው እኔም እናንተም አታገቧቸው፣ እኔም አላገባቸው፣ እነሱም አያገቡና። እኔ እኮ በጣም ተቸገርኩኝ። ከሰው ርቃችሁ እንዳትኖሩ። ብቻውን የበላና ብቻውን እንትን ያለ እንትን ነው ይባላል። በሬ ምን ያለ ነው የሚባለው? በጣም እንዱ ኧረ በእናታችሁ ምቀኞች አትመቀኙ። እውነቴ እኮ ነው። በቃ ሰው እንዳለ ማለት ነው። እዚህ አብዛኛው ሰው ጥሩ ህይወት ምናምን እየኖረ የምታወት እህቱ አረብ ሀገር ኑራ ገንዘቧን ከርቶ የበላው ብቻ ነው። እኔ ደግሞ የት ነው አላህ የት ሆኖ ነው እነሱ ጥሩ ህይወት እየኖሩ እኛ እንዲህ አይነት ህይወት እየኖርን ያለ ነው? እኔ እንደው አልሐምዱሊላህ አላህን አመሰግነዋለሁ። ለምንድን ነው እነሱ ተሻሽለው የሚኖሩት? እንደውም ወንጀለኛ ናቸው እነሱ። ለምንድን ነው ደምጥጦ የማይጥላቸው ወደዛ?
እዛ ጋር ስትለፋ የኖረችው ምን ምን ስትለፋና ምን ስትል የኖረችው መጥታ እዚህ የምትኖረው ኑሮ በጣም ከስንት አንድ ነው እንጂ እንደው እድል ወጥቶላቸው የሚኖሩት በጣም የሚያሳዝን ነው። እነዛ ወሮ በላዎቹ ደግሞ አሪፍ ህይወት እየኖሩ ነው። አፍን ገጥመሽ በዚህ ብላችሁኝ ባለፈው እየበላሁ ነው። ራሴን አሞኛል። በነገራችን ላይ በጣም የተበሳጨሁበት ነገር አለ። አንዳንዴ ለእናንተ ሲስቁላችሁ የነበሩ ሰዎች፣ ለእናንተ ከእናንተ ፊት ጥሩ ነገር ሲመኙላችሁ የነበሩ ሰዎች ማለት ነው፣ እንዲህ እነሱም መጥፎ ናቸው ማለት በቃ ማመን አትችሉም። እነሱም መጥፎ ናቸው እንዴ ለእኔ ብላችሁ ታስባላችሁ? እነሱም መጥፎ ነበሩ እንዴ? እሺ የሴት ጓደኛ ቢሆን እሺ፣ መቼም ሲፈጥራቸው ሴቶች ጓደኞችና ጓደኛ አይዋደዱም ይባላል። ግን ሁሉም አይደሉም። ስንት ጥሩ ጥሩ ልጆች ጓደኞች አሉ። የራሳችሁ ስጋ፣ የራሳችሁ የቤተሰብ ቤተሰብ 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 መናጢ ሲሆንባችሁ፣ ምቀኛ ሲሆንባችሁ ምንድን ነው የምታደርጉት? እስኪ ንገሩ። የእናንተ ቅርብ ሰው ለእናንተ ምቀኛ ሲሆን ለእናንተ በቃ እንደው አሁን እኮ ይህ እኮ ማደግ አይደለም። በነገራችን ላይ አንድ ነገር ልንገራችሁ። እኛ እኮ ምሳ በልተን እራት የማንደግም ፍጡር እኮ ነን። የኛ ህይወት ማለት ነው። እኔ ወላሂ ያደግነ የተቀየርን የመሰልናችሁ ምቀኛ ሆናችሁ ለእኛ የተነሳችሁ ሰዎች አላደግንም። እኛ እንደው እንደናንተ ሆነን ምንም ያደግነው ነገር የለም። እንደው ከሀ እስከ ሀ ነን፣ ያው ነን። ድሮ እንደምታውቁና ትንሽ ልብስ ነው፣ ልብስም እሱም ስላለን ነው። ድሮ የሰበሰብነው ልብስ ስለነበረ እሱን ነው የምንለብሰው። የገዛነው ልብስ ስለነበረ እሱን ነው እንጂ የምንለብሰው። አልተቀየርንባችሁም። አይዟችሁ፣ አትመቀኙ። እኛን ለማጥፋት አትሮጡ። ምንም የተቀየርነው ነገር የለም። እንደናንተው ነን፣ እንደናንተው። እንዲህ ሰሞኑን መቀመጫ አጥቼ መቀመጫ መቀመጫ በህልሜ የለ በእውነት የለ በምን የለ መቀመጫ አጣሁ። ረበ ኢላሂ ረበ ኢላሂ ሀሲር ምቀኛዬን ያዝልኝ፣ ሀሲር ምቀኛዬን ያዝልኝ፣ ሀሲር ምቀኛዬን ያዝልኝ፣ ምቀኛዬን ያዝልኝ። በራሱ ማጅራት እየጠመጠምክ ከአባይ ግድብ ክተትልኝ። እንደፈለግክ አድርገው ብቻ ሀሲር ምቀኛዬን አርቅልኝ። አዑዙ ቢላሂ ሚነ ሸይጣን ረጂም። እንጂ ምን ነው ምን ነው ምን ነው ምን ነው? ለምንድን ነው የምትመቀኙት ሰውን? ለምን አንድ ሰው ትልቅ የተወሰነ ደረጃ ላይ እስከሚደርስ ድረስ ስንት እንደለፋ ብታውቁ። አንዳንድ ሰዎች ምን ይላሉ መሰላችሁ? እኔ ከቤተሰብ ርቄ ነው የምኖረው። እኔ ከቤተሰብ ራቅ ብዬ ነው የምኖረው። እኔ ተወልጄ ያደግኩበት ሰፈር ላይ አገር ላይ መኖር አልፈልግም። ራቅ ብዬ አገሬን አጥፍቼ አገሬን አርቄ መሄድ እፈልጋለሁ የሚሉት ለካ ወደው አይደለም። እዛ እንዲት ማቃት ውጭ ሀገር እያለሁኝ ወዴት ነበር እናታችሁ? ወዴት ነበር? ወደዛ ሩቅ ሀገር ነው። ስሙን አልጠራውም፣ ግን ብጠራው ሶኬ ምን ችግር አለ? አንዲቱ ወደ አዳማ ነች፣ ወደ አዳማ ነው መሰለኝ። አንዲቱ ደግሞ ወደ ከባህር ዳር ወደዛ ውጭ ነው፣ ግን ባህር ዳር ይሁን እንጂ የምትጠራው እንጂ ወደዛ ናት። አቃጠለኝ ቃሪያው። እና ምን አይመስላችሁ? እኔ አለኝ ስኖር አለ እዛ ተወልጄ ያደግኩበት አካባቢ መኖር አልፈልግም። ካገባሁም የዛ እንዶ ነሲቤ ሆኖ ካገባሁ okay፣ ነሲቤ ሆኖ ካላገባሁ ግን አለ ራቅ ያለ ሰውዬ ባገባ ጥሩ ነው አለ። ለመሳደብ ራሱ ይመቸኛል አለ። አንደኛ ለመሳደብ ባጣም ቢኖረኝም ምን ብልም ምን ብልም በቃ ከሰፈር ከዛ ከምኖርበት አካባቢ ርቅ ብዬ ሂጄ ከኖርኩኝ አለ ችግር የለውም አለ። ምንም ችግር የለውም አለ። ምክንያቱም ይህ አላት ይህ አላት ብለው አለኝ። አንዳንዴ ገንዘብ ማግኘት ራሱ እናንተ እንዴት ሰርታችሁ ገንዘብ እንደምታገኙት አታውቁም። እነሱ አያውቁም። እናንተ እንዴት ለፍተነ ገንዘብ እንደሚገኝ እንዴት ብዙ ነገር ሆኖ እንደሚገኝ እኔም እናንተም ታውቃላችሁ። ግን ማለት ነው አንዳንዴ ማግኘት ራሱ ያስጠቃል። ገንዘብ ማግኘት አንዳንዴ እንዶ ትንሽ ለበስበስ አድርጋችሁ ምናምን ቆንጆ ሆናችሁ ራሱ መታየት ያስጠቃል አንዳንዴ። የምሬ ነው የምላችሁ። ወይኔ ጉዴ! ምቀኛው ከሩቅ አይመጣም። ምነው እኮ ከሩቅ በመጣ የእናንተ እንዴት አስተዳደጋችሁን የሚያቀሰው፣ እንዴት እንደነበራችሁ የሚያቀሰው፣ ድህነታችሁን የሚያቀሰው፣ ማንነታችሁን የሚያቀሰው ነው እናንተን የሚመቀኛችሁ፣ እናንተን የሚመቀኛችሁ። ራቅ ብሎ የማያቀኝ ሰውማ ምናምን ምናምን እሱ okay።
ምንነቴን የማያውቅም፣ እንዴት ሰርቼ እንዳመጣው አያውቅም። የእናንተ የሚያውቃችሁ የእናንተን ማንነት የሚያውቅ ሰው መቃኝነቱ أعوذ بالله من الشيطان الرجيم። እንግዲህ አንተ ጠብቀኝ እንጂ እኔ ምን አደርጋለሁ? ጨፌውን ጎዝጎዝ አድርጌ እንግዲህ ታረቀኝ ማለት ነው እንጂ እውነቴን እኮ ነው። እንደው እኔ በቃ እንደው ምክር ብዬ የምመክራችሁ ነገር ቢኖር ወላሂ ነው የምላችሁ። ማለት የምትሳደቡ ልጆች አላችሁ። ኑራ አለባበስሽን አታሳምሪም፣ ኑራ ሱሪሽን ልበሺ፣ ሱሪ አትልበሺ፣ ኑራ ሻርፑን አስተካከሊ፣ ኑራ እግርሽ ምናምን። ይሄ በእናታችሁ ተውት። እሱ አንደኛ ደረጃ ደግሞ ማለት ነው ምን አይነታችሁ ውጭ ሀገር ስኖር እያለሁ እና በነገራችን ላይ እኔ group ሰራባቸው የነበሩት በሙሉ ሻርፕ አይለብሱም። ስኖርባቸው የነበሩ ማለት ነው ሻርፕ አይለብሱም። ዝም ብለው ይሄ ሱሪና እንትን ይለብሳሉ። ሱሪና ምንድን ነው የሚባለው? ሱሪና እንትን ይለብሳሉ። ከዛ አበያ ደረብ ያደርጋሉ። አላስከፍቱን እንዲህ እንዲህ ሲወለወል ነው የሚውለው። እንዲህ እንዲህ ማለት ነው። ከዛ ህፃኗ ልጅ እናቴ ለምንድን ነው እህትሽ ሻርፕ የማትለብሰው በስነ ስርዓት ሙስሊም አይደለች እንዲህ አለቻት። አንቺ አያገባሽም በዚህ ጉዳይ አለቻት። አንቺ አያገባሽም በዚህ ጉዳይ፣ ሻርፕ መልበስና አለመልበሷ ይሄ በረቢና በእሷ መካከል ያለ ነገር ነው። Understand ተመለሰላችሁ ብዬ አስባለሁ። ከምክሬ ባሻገር ይህ በረቢና በእሷ ነው የሚምራት፣ እሷ ነው የሚገፍር ይግፍር ብላ የምትለው ፈጣሪዋን ነው እንጂ አላህን ነው እንጂ እናንተን ወይም እዚህ ጋር ያለውን ህዝቡን ተሸፍኖ የሚሄደውን ወይ እዚህ ጋር ያለውን ማንንም ማንንም አይደለም። አንድ አላህን ይግፍርልኝ ብላ ራሷ ናት እንጂ ፈጣሪና አላህና እሷ ናቸው እንጂ ይሄን ነገር እንትን ሊሉ የሚችሉት አንቺ ምንም የሚመለከትሽ ነገር የለም ብላ ልጅቱን ሰጠቻት። ከዛ ስለዚህ አሁን እናንተ ደግሞ በእኔ ጉዳይ ኑራ እንደዚህ ብለሽ ኑራ እንደዚህ አድርጋ እኔ ቡለኔ ተፈቷል። በነገራችን ላይ በቃ ቡለኔ ስለተፈታታ ምን እንደምለብስ ምን እንደማለብስ አላውቅም። እና አትሳደቡ። ጎመን ለጤንነት ቆንጆ ነው እንዴ አንዳንዴ ማለት ነው። እንጆ ወላሂ ለአዝም እንጆ ጨጓራ ቁስል ያለው ትናንትና ይሁን 3 ቀን 4 ቀን 5 ቀን ሀሙ ነገር አስማ አልጣለም። አንዳንዴ ለሰዎች የሆነ ነገር ልታደርጉላቸው ምናምን ምናምን ለካ እናንተ ስታደርጉላቸው የነበሩት እንዲሁም እነሱ እናንተ ምቀኛ ናቸው። ምቀኛ መሆናቸውን ለእናንተ ስታውቁ ማለት ነው ብዙ ነገሮችን እንደዚህ አድርጋችሁ ቁጥብ ታደርጉታላችሁ፣ ትይዙታላችሁ። ኧረ አፈር ብሎ አይለፍላችሁ ጌቴ። እንደው ከምቀኛ መቼም ይግልግላችሁ እንዴ። እኔ ምን አባወድ አልሆንም። እኔ አንዳንድ ሰዎች ደግሞ የፈለኩት ልሁን አባወድም ልሁን ከሆንኩኝ ለምን ብርድ ልብስ ተሸክሜ ብርድ ልብስ ለብሼ አልወጣም፣ ወጥቼ አልሄድም። እዚህ ጋር እየመጣችሁ ኑራ ሀራሚ ምን ምናምን የምትሉ ልጆች አላችሁ። እኔና ረቢ እናውቃለን። በቃ ራቁቴንም ነገ ልሄድ እችላለሁ። አስተግፊሩላህ ይቅር ይበለኛል። ምንድን ነው እንደዚህ ለራሳችሁ ወቁ። እየመጣችሁ እዚህ አትበይ። ለሷ እንትን ነው የምሬ ነው የምላችሁ። አሀ ኑራ ልትመለሽ ነው ወይ ትሉኛላችሁ። ኑራ አረብ ሀገር ልትመለሽ ነው ወይ ትሉኛላችሁ። እንደው እውነቴ እኮ ነው። ኑራ አረብ ሀገር ልትመለሽ ነው። እዚህ መኖሩን ሳስበው ህይወት በጣም ከባድ ነች። ከባድ ነው፣ ከባድ ነው ስላችሁ አረብ ሀገርን ባልመጣ ማለት ኢትዮጵያ ላይ ለመኖር ስታስቡ ትንሽ በጣም ይከብዳል። የሆነ ሰው የሚያግዛችሁ ሰው ከጎናችሁ ከሌለ ትንሽ ይከብዳል። የሚያግዛችሁ ሰው አግኝታችሁ ደግሞ ከዛ ሰውዬ ጋር ቅሩኝነት ማለት በአማርኛ አብራችሁ ለመኖር የሆነ ተፍተፍ ምናምን ምናምን ስትሉ ምቀኞች በዛና በዚህ ክብብብ ብለው እቴ ምናይ ያደርጓችኋል። እቴ ምናይ ልንገራችሁ አንድ ነገር ማለት ልታገቡ ከሆነ ልታገቡ ጮኛ ነገር ምናምን ኑሯችሁ ከሆነ አግብታችሁ እርጉዝ እስከምትሆኑ ድረስ ለማንም አትናገሩ። ለማንም ማርገዛችሁ ይሄ ማግባታችሁ ልታገቡ መሆኑን ካወቁ የሆነ የሆነ ነገር የሆነ የሆነ ነገር ለሱም ለዛ ምናምን ምናምን ወሬ አድርገው ያስቀሩታል። ምቀኞች ነው እያልኩ ያለሁት። ሰው እናንተ ጥሩ ነገር እንዲገጥማቸው የማይፈልጉ፣ ከዛ ደግሞ ተጋብታችሁ ከሆነ ማለት ነው በቃ የሆነ ነገር እንዳይሳካላችሁ፣ እናንተ ጥሩ ህይወታችሁ ጥሩ እንዳይሆን፣ ደስተኛ እንዳትሆኑ፣ የሆነ ነገር በህይወታችሁ ወይ በአይምሯችሁ በቃ ጤነኛ እንዳትሆኑ አድርገው ያኖሯችኋል። አንዳንድ በሽታ እኮ አልለቀም የሚለው ለምን ታውቃላችሁ? ዶክተሮችም የማያውቁት፣ ምኖቹም ምኖቹም የማያውቁት ይሄ አንዳንድ በሽታ የማይለቀው በሽታ ማለት ነው። ሰው እኮ እያደረገብን ነው። አይናናስ እኮ እየመጣ ነው። ማን ይህን የሚያደርገው? ሰው በሰው ነው። ሰዎች በሰው፣ እነዛም እነዚህም። እንደው ምንድን ሮነ ነው ጥያቄ። እንደው አሁን እንደው ወላሂ ነው የምላችሁ ግማሹ ህዝብ ሲጮህ ነው የሚያድረው። ሲጮህ ሲጮህ ስላችሁ በቃ ምን ልበላችሁ የተደረገባቸውም እንደው አላህ ከእንደዚህ አይነት ይጠብቀን። የተደረገባቸው ስላችሁ ገብቷችኋል። ይሄ ምንድን ነው የሚባለው? በድግምትም በምንም በምንም ታመው በቃ ደህና ህይወት ሲኖሩ የነበሩት አበላሽተዋቸው በሽተኛ ሆነው ምናምን እነዛን ሰዎች እንደዚህ በሽተኛ አድርጋችሁ እናንተ የተሻለ ህይወት እኖራለሁ ብላችሁ ነው። ለጊዜው ልትኖሩ ትችላላችሁ፣ ግን መቼም አይሳካላችሁ። መቼም ወላሂ እንትን ነው የምላችሁ። እና በጣም ተጠንቀቁ፣ ከምቀኛ ተጠንቀቁ። ህይወታችሁን ምስቅልቅሉ ሊያወጣ ትዳራችሁን፣ ኑሯችሁን፣ ሀብታችሁን፣ ገንዘባችሁን፣ ጤናችሁን፣ ማንነታችሁን በቃ ምን ምናችሁን ሊያጠፋ የሚችለው ምቀኛና ምቀኛ ነው። ሀሲር ማለት ነው። ሀሲድ ይሉታል አረቦች። ሀሲድ ሀሲዲን እውነቴን ነው። እና ቤትም የሆነ ነገር ልታረጉ ከሆነ አትናገሩ ለሰው። እውነቴን ነው የምላችሁ። እንደውም እኮ ሀዲሱ ይናገራል። አንዳንዴ ሀዲስ እሞክራለሁ እኮ እኔ። ምን ደርሳ ችግር አለ? እውነቴን እኮ ነው። የሆነ ነገር ስታስቡ ካደረጋችሁት በኋላ ተናገሩ። ልታገቡም ከሆነ እንደው ምን ሰርግ ምን ይሰራላችኋል? አታስርጉ። ዝም ብላችሁ ኒካም ሆነ አስራችሁ ተጻጻፋችሁ ኒካም አስራችሁ ዝም ብላችሁ እርጋርጋችሁ አብራችሁ ኑሩ። ወጭ ነው። ወጭ ደግሞ ህይወታችሁ ወጭ ከምታወጡ የሆነ የሆነ ለቤት የምታደርጉትን ነገር ብታደርጉ ይሻላችኋል። የሀገር ወንበዴ የለም ብላችሁ ነው እንጀራ የምታበሉት። ምን በወጣችሁ እና ቤትም ልታደርጉ ልገዙ ከሆነ ቦታም ልገዙ ከሆነ ምናምን ምናምን ሳታወሩ ለሰው ለማንም ትንፍሽ ሳትሉ ባፋችሁን በዚህ በአይምሯችሁን ያሰባችሁትን ነገር አድርጉ። ካደረጋችሁ በኋላ እንደዚህ ላደርግ ነው እኮ ብላችሁ ንገሯቸው። ለቅርብ ለእናንተ ቅርብ እንደዚህ ዘመድ ምናምን ለነበሩት እስኪ ንገሯቸው። ካደረጋችሁና ከተሳካላችሁ በኋላ ንገሯቸው። ደስ አይላቸው፣ አይወዱም። ግን ችግር የለውም። ካደረጋችሁ በኋላ ስትነግሯቸው ችግር የለውም። ምንም ችግር አይፈጸምም። ምቀኝነት ነው ምናምን በብር ይሄ ሰደቃ በሰደቃ ታወጡታላችሁ። ሳታደርጉ ግን ከነገራችኋቸው፣ ልታደርጉ ገና አስባችሁ ሳታደርጉ ከነገራችኋቸው አይሳካላችሁ። እኔ የምሬ ነው የምነግራችሁ፣ መቼም አይሳካላችሁ። ለሰው የተወራ ነገር አይሳካም። እንዴት ነው ያመረብኝ ግን ቆያኛ የአረብ ሀገር እንዳለ ማለት ነው። ብዙዎቹ ኑራዬ መቼ ነው የምመጪው ይሉኛል። መቼ ነው ወደ አረብ ሀገር ተመለሰሽ የምመጪው? ሳህን ልታስተጣጠቡኝ ነው ወይስ የታክሲ ልከፍሉልኝ ነው ወይስ የአየር ትኬቱን ቀንሳችሁ discount ልታስደርጉልኝ ነው? ምንድን ነው ሽሮና በርበሬ ጎትች ለማለት አልጎትትም። ጉተታ ሁላ ወይስ ይሄ ኢቃማውን ሳሳድስ ግማሹን ብር ልታግዙኝ ነው? 4000 5000 ሪያል ትከፍያለሽ ብሎኛል ሰውየው። እኔ አሁን እሱን የሚከፍልልኝ ካላገኘሁ ሲጀመር እኔ አረብ ሀገር ራሱ ተመልሼ የምሄድ አይመስለኝም። 5000 ሪያል ኑራ لازم تجيبي 50,000 ريال عشان በአረብኛ አላወራም እነዛ ሰዎች እንዳይሰሙ። ኑራ 5000 ሪያል ካላመጣሽ እንትንሽን አላድስልሽም ወይ አንስተሽ ትሄጃለሽ ምናምን ብሎኛል። እና ታዲያ ይሄን ሁሉ የማደርግበት የሚያውቅም አለኝ እንዴ? እና